በኢትዮጵያ የግብርና ስራ ለበርካታ ጊዜያት በበሬ ጉልበትና በማረሻ የሚታረስ፣ ሰብል የመሰብሰብ ሂደቱም ከዘመናዊነት የራቀ ሆኖ ቆይቷል። ይህ ብቻ ሳይሆን አርሶ አደሩ አምርቶ እጅ ጠባቂ አድርጎት ከተጠቃሚ ርቆ ምርታማ መሆን ሳይችል ቆይቷል። ችግሩ በመላ ኢትዮጵያ የግብርና ስራ ላይ የሚስተዋል ሲሆን በማዕከላዊ ኢትዮጵያ ስልጤ ዞን ሚቶ ወረዳ የሚገኙ አርሶ አደሮችም ዘመናዊ የእርሻ ዘዴን ሳይከተሉ መቆየታቸው ለምርትና ለጊዜ ብክነት ሲዳርጋቸው የነበረ ጉዳይ መሆኑን ይናገራሉ።
ልዩነት አለው። መጀመሪያውን አውድማ ላይ ሲታጨድ 40 ሰው 30 ሰው 1 ሄክታር ለማጨድ ወይ 2 ቀን ነው ወይ 3 ቀን ነው። ከዛ ሚሳው ጫቱ አውድማ ላይ ሲታሰር ብክነቱ በሬ ላይ ዞር ብዙ ነገር ነው አለ። ሲታረስም በሬ ላይ ሲሆን ለምሳሌ በ20 ሴንቲሜትር ሁሌ ያመላለስ ነው፣ መሬቱ የመስጠት አቅሙን ጨርሶታል።
በሀገር አቀፍ ደረጃ የግብርናውን ዘርፍ ለማዘመን የተለያዩ ስራዎች ሲከናወኑ ቆይተዋል። አዲስ ክልል ሆኖ በተደራጀው የማዕከላዊ ኢትዮጵያ ክልልም ሜካናይዜሽንን በማስፋፋት የግብርናውን ዘርፍ ዘመናዊ በማድረግ የምርት ብክነትን ለመቀነስና የምርት ጥራትን ለመጨመር ታሳቢ ተደርጎ እየተሰራ ይገኛል።
ግብርናችን በቴክኖሎጂ የታገዘ እንዲሆን ማድረግ ያስፈልጋል። ከቴክኖሎጂ ውስጥ አንዱ መካናይዜሽን ነው። መካናይዜሽን ስንጠቀም የጊዜን የጉልበትን ምርታማነት የሚጨምር፣ የምርት ጥራትን የሚያሳድግ፣ ብክነትን የሚቀንስ፣ የስራ ጊዜን የሚያቀላጥፍ ነገር በሙሉ ሜካናይዜሽን ነው። ተጨማሪ ጉልበትን ሳይፈልግ ጉልበትን የሚያቃልል ነገር ሜካናይዜሽን ነው ብለን ነው እንወስድ።
የግብርናው ዘርፍ አለመዘመን ውጤታማ እንዳይሆኑ ያደረጋቸው ገበሬዎች አሁን ላይ ዘመኑ የፈቀደላቸውን ቴክኖሎጂ በመጠቀም ስኬታማ ለመሆን እየሰሩ ይገኛሉ። በስልጤ ዞን ሚቶ ወረዳ የሚገኙት አርሶ አደሮችም ዘመናዊ ቴክኖሎጂዎችን በመጠቀማቸው ከዚህ በፊት የነበረውን ድካምና እንግልት አስቀርቶላቸው ውጤታማ እንዲሆኑ እንዳስቻላቸው ተናግረዋል።
መኪና ላይ ሲሆን 40 ሴንቲሜትር ጠለቅ ይላል። ያልተነካካውን አፈር አውጥቶ ስለሚቀላቀል በጣም ጥቅሙን አይተናል። በሬ ላይ የሚያርሰውና የመኪናው ምርትም ላይ ልዩነት ጎን ለጎንም አይተናል።
መሰብሰቢያውም ማሽን በተለየ ዋጋ ተናግሮ የሚያመጣው ከዛ በአንድ ቀን ነው። አሁን ይሄ የሚታዩት ማሳ በአንድ ቀን እንዳልነበረ ቢሆን እዛም ጋር እኮ ሰፊ ክላስተር አለ። በአንድ ቀን ማሽን በስፋት ያቀርባል። ዋጋው በደንብ ተነጋግሮ 50% በሌላው በነጋዴዎች 50% ቀንሶ ተነጋግሮ ያመጣል። በቃ ህዝቡ ይጠብቃል። በአንድ ቀን ነው ምን ነበረ እንደሚባል ነው ጨርሶ የሚገባው። ስለዚህ በዚህ ክላስተሩ ፋይዳው ብዙ ሞዴሎቹን አፍርቷል። በዚህ ቀበሌ ብዙ ደግሞ ታች የነበሩ በግለሰብ ደረጃ የነበሩ አርሶ አደሮቹም ወደ ሞዴልነት ቀርበዋሉ።
ካየ በኋላ እኔም በመኪና አርሳለሁ ብሎ ለቀጣይ አመት በመኪና ያረሰ ሰው አለ። ምክንያቱም የምርት ልዩነት ሲያመጣበት ሳታስገድደው እያየ ነው እኛ ሰው ያንተ በምን ምክንያት የ5 ኩንታል ልዩነት አመጣ ወይ እኔ 1 ኩንታል ዩሪያ ሰጠዋለሁ፣ ያኛው 50 ኪሎ ይሰጣል። በየአቅሙ ልዩነት ሲያመጣ ደግሞ ለቀጣይ ራሱ ነው የሚሰራው አርሶ አደሩ። እዚህ በመንግስት ባይኖርም ጋር ለኩንታል 10,000 ምናምን እየሰጠ ከነጋዴም አምጥቶ ይዘራል። ምክንያቱም ነገ ማንንም ተጠያቂ ማድረግ ስለማይቻል አዝመራው ደግሞ ካመለጠ ስለማናገኘው በየትኛውን አማራጭ መስራት ነው። እስከሚያይ ነው እኛ ሰው ችግሩ ያስቸግራል። ካየ በኋላ ግን ምንም የትም ገዝቶ መንግስት አሁን ባያቀርብ ራሱ የትም ፈልጎ አምጥቶ ገዝቶ ይዘራል።
በማሳያነት ያነሳነው በስልጤ ዞን የሚገኘው የሚቶ ወረዳ 80% የሚሆኑት አርሶ አደሮች በሜካናይዜሽን የተደገፈ የግብርና ስራ እያከናወኑ መሆኑ ተነስቷል። በተለይ አርሶ አደሮች የክላስተር የአስተራረስ ዘዴን በመከተል መስራታቸው ዘመናዊ ቴክኖሎጂዎችን በጋራ በመሆን እንዲጠቀሙ እያስቻላቸው ይገኛል።
ከሜካናይዜሽን አኳያ እንግዲህ ያው በአጠቃላይ እንትኑ geographical አቀማመጡ ወረዳችን ምቹ ከመሆኑ የተነሳ ሜካናይዜሽን ላይ ያው ሰፊ ስራዎችን እየሰራ እንገኛለን። በአብዛኛው ከ80% በላይ ያለው መሬት የሚታረሰው በሜካናይዜሽን ነው አርሶ አደሩ የሚጠቀመው። Total ካለን እንትን ላይ አብላጫው 80% ገደማ በትራክተር ነው የሚታረሰው።
ሜካናይዜሽን የተበታተነውን ሀሳብ በመወያየት፣ በመግባባት፣ በመተማመን ማሳቸውን ሰብሰብ እንዲያደርጉ ዘንድ በተመሳሳይ ጊዜ እንዲያርሱ፣ በተመሳሳይ ጊዜ እንዲዘሩ፣ ተመሳሳይ ቴክኖሎጂ እንዲጠቀሙ፣ በተመሳሳይ ጊዜ ማሳ እንክብካቤ እንዲያደርጉ፣ ይሄ ሲሆን ምርታማነት boost ያደርጋል። በኋላስ በተመሳሳይ ጊዜ በተመሳሳይ ቴክኖሎጂ ምርት ሰበስባሉ። ምርት ሰበስቡ ብክነት ይቀንሳል፣ ጥራት ይጨምራል፣ ተወዳዳሪ ይሆናሉ፣ ገቢ ያድጋል ማለት ነው።
ዘመናዊ የግብርና ስራውን ማከናወን የሚያስችሉ ቴክኖሎጂዎች እጥረት እንደነበረ የሚያነሱ አርሶ አደሮቹ አሁን ላይ ገበሬውም የተለያዩ ማሽነሪዎችን እየገዛ እየተጠቀመ እንደሆነ ይናገራሉ።
አቅርቦቱ መጀመሪያ ያው ከሌላ ከኢንቨስተሮች ምናምን ቢያችሁ ነበር። እሱን እያየ አሁን እኛው አርሶ አደር ራሱ መኪና መግዛት ጀመረ። አሁን እስከ 11 ትራክተር አለ እዚህ ተገዝቶ የመጣ ማለት ነው። ቆጥቦ የተገዛው cash የገዙ አርሶ አደሮች አሉ። እነሱ ደግሞ ሳይበላ የሚያድረውን ጎን ለጎን አምርቶ እንኳን በምርት እንዲከፍል ሞዴል አርሶ አደሮች ስላሉ ያርሱለታል፣ ተመዝግቦ ይታረሳል። ትራክተሩን ቆሞ ምንም ማድረግ ስለማይችል አንደኛ ዕዳ ስላለበት percent ላይ በ6 ወር ምናምን ስለሚከፍሉ በዱቤም ይታረስለታል። ድጋፍ ላይ ደግሞ ራስን በራስ በሚለው ደግሞ ከተረጅነት አንጻር ያው ሌላውን እጅ ከመጠበቅ ከምን እኔ የሚሻል ከሆነ ከጎን ያለውን ሰው ዘርም ሰጠዋለሁ፣ ሲታጨድ ይሰጣኛል።
በሚቶ ወረዳም አርሶ አደሮች ለዘመናዊ ግብርና የሚያስፈልጉ ግብዓቶች ማግኘት የሚችሉበትን መንገድ የማመቻቸት ስራ እየተከናወነ እንደሚገኝ አስተዳደሩ ገልጿል። በክልል ደረጃም የግብርናውን ዘርፍ ለማዘመን አስፈላጊ የሆኑ ማሽነሪዎች ለአርሶ አደሩ በማቅረብ ምርታማነትን ለማሳደግ እየተሰራ እንደሚገኝ ክልሉ አስታውቋል።
ከሌሎቹ ቀበሌዎች ደግሞ ትንሽ እዚህ ለየት የሚያደርገው ወደ 11 ትራክተሮች አሉ በአርሶ አደር የተገዙ። በዚህ 4-5 ዓመት ውስጥ በሰራናቸው የ clustering ስራ ላይና ሜካናይዜሽን ላይ ከመንግስት ጋርም በተሰጠን የብድር አማራጭ ወደ 11 ክላስተሮች አሉ። አሁን እዚህኛው ክላስተር ላይ ወደ አራት አርሶ አደሮች አሉ ትራክተር ያላቸው። ተጨማሪም ሌላ ክላስተሮች ላይ በተመሳሳይ እንደ ወረዳ ካሉን ስምንት ቀበሌዎች ትልቁ ቀበሌና ሜካናይዜሽን ላይ ውጤታማ የሆንበት ቀበሌ የደነባ ነው። ምክንያቱም 11 አርሶ አደሮች አካባቢ ትራክተሮች አሏቸው፣ መዝሪያ ያላቸው፣ መከስከሻ ያላቸውና በዛ መነሻ እዚህ ሙሉ በሙሉ ማለት ይቻላል በሬ የሚጠምድ አርሶ አደር የለም እዚህ።
በዚህ ረገድ ትራክተርም ኮምባይነርም መጀመሪያ ያለን አቅም አስተባብረን አሟጠን ለመጠቀም ጥረት እያደረግን ነው። ሁለተኛ ደግሞ የጎደለን በዙሪያ በተለይ ከኦሮሚያ ክልል አብዛኛውን ትራክተርና ኮምባይነር እያመጣን በየአካባቢዎቹ አካባቢው ላይ ይህን ቴክኖሎጂ ለሚመጡ አካላት ምቹ ሁኔታ እየፈጠርን ቴክኖሎጂውን ማለት አምጥተው አከራይተው የእኛም አርሶ አደሮች ተከራይተው እንዲያርሱ ምርት እንዲሰበስቡ እናደርጋለን። እሱን በማድረግ ጥሩ ውጤት እያየን ነው። አሁን የውሃ ፓምፕ አንዳንድ ሀብት የፈጠሩ አርሶ አደሮች ለራሳቸው ተጠቅሞ ለሌላው ማከራየት ጀምረዋል።
በሚቶ ወረዳ ዘርፉን ለማዘመን የሚደረገው ጥረት በግብርናው ዘርፍ የተሰማሩ ባለሀብቶች መኖራቸው ሌሎች የአካባቢው አርሶ አደሮች ማሽነሪዎችን በቀላሉ እንዲያገኙ እያስቻለ መሆኑ ተጠቁሟል። የባለሀብቶች ተሳትፎ በአካባቢው የቆየ በመሆኑ አርሶ አደሮች ከዘመናዊ ቴክኖሎጂዎች ጋር በፍጥነት እንዲላመዱ እያስቻላቸው ነው።
ሌላዎቹም ቀበሌዎች ላይ ከራሳቸው አልፎ የ service provider ነት ስራ ይሰጣሉ እንትኖቹ አርሶ አደሮቹ ማለት ነው፣ ሞዴል አርሶ አደሮቹ። ከዛ ውጪ ሜካናይዜሽን ላይ አንዱ እንደ advantage ያነቃቃልን ባለሀብቶች አሉ። እዚህ ወደ ሶስት አራት ኢንቨስተሮች አሉ። እነሱ የሚጠቀሙትን የሜካናይዜሽን እርሻ አስተራረሱን፣ አዘራሩን በማየት ፈጥነው ወደዚህ ወደ mechanized የገቡበት ሁኔታ ለዚህ ቀበሌ ላይ እነዚህም ባለሀብቶች ደግሞ የራሳቸው ማስተዋጽኦ አላቸው። አሁን ስንዴ መዝሪያ፣ በቆሎ መዝሪያ ላይ፣ ውቂያ ላይ መጥተው ቴክኖሎጂዎችን የማስተዋወቅ ነገር የማስተማርም ነገር እና
የግብርናውን ዘርፍ ለማዘመን ከሚከናወኑ ስራዎች መካከል አንዱ በሆነው የኬሚካል ርጭትም ዘመናዊ ቴክኖሎጂዎች ጥቅም ላይ እየዋሉ እንደሚገኝ ነው የተነሳው። አርሶ አደሮች እንደሚገልጹት አሁን ላይ በግለሰብ፣ በባለ ሀብቶችና በመንግስት ደረጃ ለኬሚካል ርጭት የሚያገለግሉ መሳሪያዎች እየቀረቡ ነው።
ዘንድሮ የክልሉን መካናይዜሽን ሁሉንም ነገር አምጥቶ እዚህ ነበር ያሳዩን። መጀመሪያ በሰው ነበር የሚረጨው። የመርጫውን አይነት፣ በቆላ መውቂያው፣ ሁሉንም ነገር አምጥቶ አሳይተዋል። በግብርና በኩል ሁሉም ያላጌውም የትም ሁሉም መጥተዋል። አቅማቸው የሚችሉ አርሶ አደሮች ደግሞ ስልጠናም ተሰጥተዋል። ያ ነገር የሚገዙት አሉ፣ ገዝቶ ለሌላው ይደግፋሉ። ለመግዛት እንጥራለን እንጂ መጀመሪያ ሲደረግ የነበረው ያው በትከሻ ነው። ኢንቨስተሮች ጋር ያለውን ነገር አሁን አይተዋል አርሶ አደሮች፣ ቀጣይ ያው ይገዛሉ የሚል ተስፋ አለኝ።
ማሽኖቹ የተባይም የርጭት የመድኃኒቱም አጠቃላይ ወረዳ እንደውም በራሱ እንትን ማለት ነው በግለሰቦቹም ደረጃ ሞዴሎቹን አስከፍቶ እውቅና ሰጥቶ አስከፍቶ መድኃኒት ልክት ሁሉ ነገር ቀርቧል። በወረዳውም ደረጃ ማለት ነው። በግዥ በባለ ሀብቶችም ጭምር እውቅና ሰጥቶ ለምሳሌ እና ሀጂ ሽኩሩም ከፍተዋል። የተባይ ጸረ አረም አለ፣ የዋግ አለ። ያም ደግሞ ከዛ ያለው ገጠር ልማቱ ሳያየው ማንኛውም መድኃኒት አይደፋም።
የማዕከላዊ ኢትዮጵያ ክልልም በቀጣይነት የግብርናውን ዘርፍ ለማዘመን ስራዎችን አጠናክሮ እንደሚቀጥል ነው የገለጸው። ክልሉ እንዳስታወቀው ምርታማነትን የሚያሳድጉ፣ ጉልበትን የሚቀንሱ ቴክኖሎጂዎችን አርሶ አደሮቹ እንዲጠቀሙ ይደረጋል።
በዚህ ረገድ በመካናይዜሽን ጥሩ ተስፋ የሚሰጥ ውጤት አለ። ቀጣይም ደግሞ የክልሉ መንግስት አሁን ክልሉ ራሱን ካደራጀ በኋላ ተጨማሪ ትራክተሮች፣ ተጨማሪ ሌሎች እርሻ መሳሪያዎች፣ ምርት የሚያሳድጉ፣ ጉልበት የሚቀንሱ፣ ወጪ የሚቀንሱና ምርታማነት የሚያሳድጉ ቴክኖሎጂዎች ለመጠቀም አንዳንድ የጀመራቸው ነገሮች አሉ። አጠናክረን የምንሄድበት ይሆናል ማለት ነው። በአጠቃላይ ከሜካናይዜሽን ጋር ተያይዞ ተስፋ የሚሰጥ ውጤት እያየን ነው።